አንደራደርበት ቅርጻችን ነው፣ አቋማችን ነው ብላችሁ የምትሰሩበት አደረጃጀት የላችሁም እንዴ?
ቤታችሁን ለቃችሁ ውጡ የሚል ነው። የናዚ ሰንደቅ ዓላማ እኮ ኦሮሚያ ላይ ብታውለበልቢ ህግ ፊት አትቀርቢም። ለስድብ በምንም ተአምር አንድ ዳኛ እስር አያዝ።
አስፈላጊነቱ የትጥቅ ትግል ያስፈልጋል ብላችሁ የምታምኑ?
እንግዲህ ብዙሀን የአዲስ አበባ ህዝብ አረንጓዴ፣ ቢጫ፣ ቀይን ስለማይፈልገው ነው ይሄ ችግር የመጣው።
ወይስ በማን አለብኝነት ሰንደቅ ዓላማውን ይዞ ወጥቶ ከመንግስት ጋር መጣላቱ መታሰሩ ነው የሚያዋጣው?
ያዙንና ጣቢያ የወሰዱንና በህጉ መሰረት አስቀጡን ነው እኮ የምንላቸው። በዛን ጊዜ ሁላችንም ባላደራ ሲቋቋም ሁላችንም ኢዜማ ላይ ተስፋ ጥለን ነበር።
መታሰር ስለሚወድ ነው።
እንደማይቻል 2013 አረጋግጦልናል። ትጥቅ ትግልና ህዝባዊ እምቢተኝነት እንላለን።
ምልክት ብቻ ሆኖ መውጣት እንጂ የሚፈልገው ከሌሎች ጋር አይሰራም ብለው ይተቹሃል።
ኢዜማ ተለወጠ።
አሁን ከአብን ጋር ያላችሁ ግንኙነት በምን level ነው ያለው?
ስልጣን ልቀቅ የተባለ ቀን ኦህዴድም እንደ ህወሓት እንደሚሆን እኛ ጥርጥር የለንም። ከአብን ጋር የነበረን ግንኙነት ጥምር ከገዢው ፓርቲ ጋር ጥምረት የፈጠረ ደቂቃ፣ ቅድም እንዳልኩት ደቂቃ ጊዜ በኋላ ፈርሶ
እንደው ፋኖን ያስመታዋል።
አዲስ አበባ ውስጥ ለቀማ ጀመረ። ጠዋት 1 ሰዓት ህወሓት ትግራይን፣ እኛ ደግሞ ቀሪውን ኢትዮጵያ ይዘን እንቀጥላለን የሚል እኛ ቅዠት ነው የምንለው።
እስክንድርና ስንታየው event ላይ ይገኛሉ።
መከላከያውና ልዩ ኃይል ከሸኔ ጋር ትግል አድርገው ላለፉት 3 ዓመታት መፍትሄ ማምጣት አልቻሉም።
መጀመሪያ ሚዲያ ነበረ፣ በኋላ ላይ ባላደራ ሆኖ ህዝባዊ ንቅናቄ ሆነ። ከዛ አዲስ አበባ ላይ ብቻ የሚሰራ የፖለቲካ ድርጅት ሆነ። አሁን ደግሞ አገራዊ ድርጅት ሊሆን ነው።
እንትን ያስፈልጋል፣ የሽግግር ዘመን ያስፈልገናል። ዲሞክራሲያዊ ስርዓት፣ የዲሞክራሲያዊ አውድ ለመፍጠር የሚያስፈልግ የሽግግር ዘመን ያስፈልገናል። የሚባሉትን ህጎች አልቀበልም ብለሽ ህጉ ቢያስቀምጠውን ዋጋ ትከፍያለሽ።